ቅኝ ተገዝተሻል። በደንብ አድርጌ ላሳይሽ። ቅንጣት በምስጋና አሁንን መኖር። ውበት ማለት ቀይ መሆን፣ ለስላሳና ረዥም ፀጉር፣ ሽፋሽፍት ማስተከል፣ ሜካፕ መቀባት፣ ጥፍር ማስቀጠል ነው ብለው ምዕራባውያኑ በየፊልም ማስታወቂያ social media ላይ ነገሩሽ። አንቺም አምነሽ ውብ ለመባል ምርታቸውን ገዛሽ። ያልቃል ትገዣለሽ፣ አሁንም ያልቃል ትገዣለሽ። የገበያ ስርዓታቸው አስፈጻሚ ሆንሽ ማለት ነው። በሁለተኛ ደረጃ የተቀባሽው ነገር ከቆዳ አይነትሽ ጋር ሳይገጥም ፊትሽ ሊበላሽ ይችላል። የዛኔ ደግሞ ምን ይሻለኛል ስትይ ችግር የለውም መፍትሄው እኛ እጅ ላይ ነው ይሉሽና መድኃኒት ይሸጡልሻል። አሁንም ትገዣለሽ። ሶስተኛና የከፋው ነገር ደግሞ ሰኔና ሰኞ አንዳንዴ ገጥምና ያ መድኃኒት አላሽል ይላል። ምን የመሰለ የተፈጥሮ መልክሽ ወይ በብጉር ወይ በጥቁር ነጠብጣብ ይበላሻል። የዛኔ መፍትሄ ስጡኝ ትያለሽ። አሁንም እነሱን አይ አሁንስ አይሆንልንም። ይኸውልሽ መጀመሪያ የሰው ልጅ እኮ የውጭ ውበቱ ተራ ነገር ነው፣ ዋና ውስጥሽ ነው። የውስጥሽን ውበት ጠብቂ ይሉሽና አሁንም ገበያው ላይ የስነ ልቦና መጽሐፍት ያቀርቡልሻል። አሁንም ሸማች ነሽ። እስከ መቼ ነው እንደዚህ ሆነሽ መቀጠል የምትፈልጊው? ለመሆኑ ፈጣሪ ሲፈጥርሽ አፍንጫዬ ትንሽ ጠበብ ይበል፣ ዓይኔ ጎላ ጎላ፣ ጸጉሬ ደግሞ እንደዚህ ይሁንልኝ፣ ቁመቴ ሜትር ከእንደዚህ፣ ቀለሜ ይሄ ይሁን ብለሽ ነው የመጣሽው? ታዲያ ሸክላ ሰሪው ተሳስቷል ብለሽ ታስቢያለሽ እንዴ? በሰከነ መንፈስ ሆነሽ አሁንም አስቢበት። የኔ ውብ፣ አንቺ እኮ አቻ የሌለሽ በዓለም ሁሉ ላይ ብርቅ የሆንሽ እንስት ነሽ። ታዲያ ለምን በገበያው ሀሳብ ትወሰጃለሽ? አልረፈደም። በተለይ makeup human ያልጀመራችሁ እህቶቼ እባካችሁ አስቡበት። በጊዜ ማብረቅረቅ አትታለሉ። ዘላቂውን ጉዞ ተመልከቱ እንጂ። ለቻናሉ አዲስ ከሆኑ ቤተሰብ ይሁኑ። Like እና share ማድረግም እንዳትረሱ። በሌላ ጠቃሚ ቪዲዮ እስከምንገናኝ በቸር ቆዩን። ቅንጣት በምስጋና አሁንን መኖር።